አልመረጠ። እግዚአብሔር ሲያድንህ አማኑኤል ከአንተ ጋር ሆኖ እንድትድን እምነት የሚባለውን ስጦታ ሰጥቶ እንድታምን አድርጎ ሲያበቃ የእግዚአብሔር ዋነኛ ግቡ ምን እንደሆነ ታውቃላችሁ? አድኖ ሲያበቃ ምርጥ መኪና እንድትነዳ አለ። አድኖ ሲያበቃ በትምህርት በጣም የተሳካልህ ብቻ እንድትሆን አለ። አድኖ ሲያበቃ ጥሩ ትዳር እንዲኖርህ ብቻ አይደለም። አድኖ ሲያበቃ ሲመርጥ በገዛ መንገድ ተቅበዝብዘህ ሳለ፣ አቅጣጫ ቢስ ሆነን ሳለን እግዚአብሔር ሲመርጠን ፈልጎ ሲያገኘን ጤና እንዲበዛልን ብቻ አይደለም። ዛሬ ምን ልበላችሁ፣ እግዚአብሔር ሲመርጠንና ሲጠራን ፍጻሜያችን የልጁን መልክ እንዲይዝ። የልጁን መልክ በሉ። ጮክ ብላችሁ የልጁን መልክ በሉ። አሁን ደግማችሁ የልጁን መልክ በሉ። መልካም ነው ጤንነት፣ መልካም ነው ስኬት፣ መልካም ነው በረከት፣ መልካም ነው ጥሩ ነገር መያዝ፣ ጥሩ ነገር መንዳት፣ መልካም ነው በትምህርት በዚህም በዛም excel ማድረግ። የእግዚአብሔር ዋነኛ አጀንዳ ግን ምንድን ነው ካላችሁ የልጁን መልክ እንድትመስሉ። ሲጠራ መልክ ሊሰጥ ልጁን እንድትመስል። ሃሌሉያ፣ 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 ሃሌሉያ። የልጁን መልክ እንድትመስሉ ይህ የእግዚአብሔር የመጀመሪያው ዕቅድ። ልጁን መልክ እየመሰልክ ሳለ ሁሉንም ነገር ታገኛለህ። አሜን ነው። አሜን ነው።
አሜን።
የልጅ እንዲህ በሉ እስቲ ከኔ በኋላ፣ የልጁን መልክ፣ የኢየሱስን መልክ በመምሰል ይሳካልኛል፣ ይሳካልኛል።
የልጁን መልክ፣
የእግዚአብሔር ስም ብሩክ ይሁን።
አሜን።